አደሩ ማሳ እስከ ላይኛው ኢንዱስትሪ እሴት ተጨምሮባቸው ወደ ውጭ ሀገር እስከሚላኩት ያለውን የኢኮኖሚ ዘርፍ የሚያንቀሳቅስ ዘርፍ ነው የምግብና የመጠጥ ኢንዱስትሪ ዘርፉ። በሀገራችን በአይነቱ ለየት ያለ የምግብና የመጠጥ ፌስቲቫል ተዘጋጅቷል። ፌስቲቫሉ ምን ይመስላል፣ በውስጡስ ምን አካቷል የሚለውን ወደ እናንተ እየተዘዋወርን እየቃኘን የምናደርስ ነው የሚሆነው። አብራችን ቆዩ። እሺ፣ ጤና ይስጥልኝ። ሰላም ነው?
ይዘን የመጣ ነው ቶርቲ ቺፕስ ይባላል። ከበቆሎ የሚዘጋጅ በተለያየ flavor እንደ ቺፕስም እንደ snack ም የሚያገለግል ምግብ ነው ይዘን የመጣ ነው። ከልጅ እስከ ትልቅ ሰው እስከ አዋቂ ሊጠቀመው የሚችል ረሃብ የሚያስታግስ አይነት እንትን ነው ይዘን የመጣ ነው። አምስት አይነት flavor አለው። የሚጣፍጥና ትንሽ የመጎምዘዝ አይነት ባህሪ ያለው አለ። ትንሽ ጨዋማ የሆነች ባህሪ ያለችው አለ። የሚያቃጥል አለ። Barbecue አለ እና የ cheese flavor አለ።
እንሰት ምግብ ሆኖ ኢትዮጵያን ሕዝብ እያገለገለ እንዳለ ቆይቷል። በጣም ብዙ ዓመታት ሆኗል። ግን ቴክኖሎጂዎች adopt ባለመደረጋቸው፣ ቴክኖሎጂዎች ባለመፈጠራቸው ወደ ገበያ፣ ወደ ዓለም ገበያ መድረስ አልቻልንም። አሁን እኛ serious የሆኑ experiment ኦችን ሰርተን ያገኘናቸውን ውጤቶች ወደ ገበያ እያቀረብን ነው። አሁን ደረጃ ወጣለት እና የተለያዩ ማህበራትን አደራጅተን እኛ ራሳችን እየደገፍናቸው ገበያ ውስጥ የገባ product ኦችን አምጥተናል ማለት ነው። እያስተዋወቅንም ነው፣ እየሸጥንም እኛ ባለን ድርጅት ውስጥም አርባ ምንጭ ዩኒቨርሲቲ ባቋቋመው ሉሲ እንሰት ድርጅት ውስጥም እየሸጥን እንገኛለን።
ወተትና የወተት ተዋጽኦ ምርቶችን ነው ይዤ የገባሁት። አይብ፣ ቂቤና የጸጉር ቂቤ፣ እርጎ በጣም አሪፍ ነው። በደንብ ይተዋወቅልናል። አሪፍ ነገር ነው።
ይዘናቸው የቀረብናቸው በዋናነት ጠላ ነው። የጠላ raw material ኡን፣ ጥሬ እቃውን፣ የጠላ ድፍድፉንና እንዲሁም ያለቀለት ጠላ ይዘናል። ከዛም በተጨማሪ ጠጅ ይዘናል። እንዲሁም የባልትና ውጤቶች፣ አነባበሮ፣ ጠላን የሚያጣጡ ኑግ በቆሎ፣ ግብጦና ቦቀልትም ይዘናል። አንደኛው አማራጭ የምንደፈድፈው የጠላው powder የጠላውን ድባብ ሙሉ በሙሉ የሚያመጣዋል። ሲብላላ ያሉ ምናምን እና ሽታውም ደግሞ እንዲመጣ ደግሞ ያለቀለት ድፍድፍ አለ። ይሄን ወስዶ በጥብጦ ብቻ መጠቀም ስለሆነ በጣም ይጠቅማል። ያንንም ከማቃለል አንጻር በጣም ትልቅ ስራ ሰርተናል ብለን የምናስበው።
በጣም ቆንጆ ነው።
ከውጭ የሚገባውንም የዱቄት ከውጭ የሚመጡ ዱቄቶች ነበሩ። የእሱንም እንትን እኛ ማገዝ ይዘናል ማለት ነው። የሚመጣውን በመጠኑ እንዲቀንስ ወይም ደግሞ በሂደትም እንዲቀር በሀገራችን ምርት ለሀገራችን ሕዝብ በቂ ምርት ለማቅረብ በዚህ አይነት ላይ ነው ያለነው። ወደፊትም ደግሞ ወደ ፓስታና መኮረኒ ያሳድገን አገራችን በግዢ በዶላር በምንዛሬ የምናጣውን ነገር ለማስቀረት ብሎም ወደ ውጭ ለመላክ ሁሉ ድረስ ሀሳብ አለን ወደፊት።
ምርቶቻችን ሁሉም ጤፍን base አድርገው ነው፣ ጤፍ ሁነው ግን በተለያየ መልክ like በ snack፣ በ powder እና በ cereal መልክ በሶስት አይነት መልክ አለን። Gluten free ናቸው፣ allergy free ናቸው፣ የጤና ምግቦች ናቸው።
በዋናነት በኢትዮጵያ ያሏትን የምግብና የመጠጥ ሀብቶችን እንደዚህ በአንድ ላይ በማምጣት አንደኛ ለግብዓት ለኢንዱስትሪ ግብዓት እንዲሆኑ ማድረግ፣ ሁለተኛ ወደ ኢንዱስትሪ እንዲመጡ ማድረግ ነው። ምርቶቻችን ወደ ኢንዱስትሪ እንዲመጡ ማድረግ ነው። በሶስተኛ ደረጃ ደግሞ የኤክስፖርት ወደ export standard አድርገው በ packaging ም በተለያየ ሂደት ወደ ኤክስፖርት እንዲሄድ ማድረግ ነው። ከዚህ በተጨማሪ ደግሞ የምግቦቻችን ያሉን የባህላዊ ምግቦቻችን የቱሪስት መዳረሻ እንዲሆኑ ጥረት ነው የምናደርገው። ይሄኛውን ነው እያደረግን ያለ ነው።
የመጀመሪያው የሆነው የዚህ የኢትዮጵያ የመጠጥና የምግብ ፌስቲቫል ላይ ከ150 እስከ 200 የሚደርሱ አምራቾች፣ የምርምር ተቋማት፣ ዩኒቨርሲቲዎችም ተሳትፈው ተመልክተናል። ከዛ ባለፈ የኢትዮጵያ ምርቶች እሴት ተጨምሮባቸው የተሰሩ እንደ ጤፍ፣ በቆሎ ያሉ በ snack መልክ እንዲሁም በቺፕስ መልክ የተሰሩ እንዳሉ ነው የተመለከትነው። ከዛ ባለፈ የምርምር ተቋማትና ዩኒቨርሲቲዎች ችግር ፈቺ የሆኑ በተለይ ኑሮን ቀለል ሊያደርጉ የሚችሉ የምርምር ውጤቶችንም ይዘው እንደቀረቡ ነው የተመለከትነው።
ተጠቃሚው በቅናሽ ዋጋ ያገኛል አንደኛ፣ ሁለተኛ ደግሞ አሁን እኛን የማያውቁ ዳቦ ቤቶችም ሱቅ ማከፋፈል የሚፈልጉ ነጋዴዎችንም በዚሁ መድረክ ላይ እናገኛቸዋለን።
እንደዚህ አይነት ኤግዚቢሽኖች ቢዘጋጁ ብዙ ምርታችንን ማስተዋወቅ እንችላለን። አንደኛ fresh ነው፣ የሀገራችን ምርት ነው፣ በራሳችን የሚዘጋጅ ነውና ጥሩ ይሆናል ብዬ ገምታለሁ።
ገበያ ትስስሩን ለመፍጠርም አሁን breakthrough እያደረግን ነው። ምክንያቱም ሰው ከዚህ በፊት ቆጮን ለምሳሌ በሽታው ምክንያት የሚጠላበት means ነበር። ዛሬ ግን እኛ ቆጮን ሰርተን በተለያዩ ምግብ አይነቶች snack ሊሆን ይችላል፣ cookies ሊሆን ይችላል፣ ኬኮች፣ ብዙ ነገር ምግቦችን ከቆጮ አምርተናል እኛና በዚህ ደረጃ ላይ አሁን impression ለመፍጠር በጣም ጥረት እያደረግን ነው። የተለያዩ አጋር ድርጅቶችም ከኛ ጋር እየሰሩ ስለሆነ promising ነው። በጣም ከምንለው በላይ promising ነው።
ተጠቃሚዎች ምን አይነት ምርት በሀገር ውስጥ እንደሚመረት እንዲያውቁ ይረዳል። እንደገና ደግሞ ማከፋፈል የሚፈልጉ ወይም አብሮ መስራት የሚፈልጉ ላሉ ድርጅቶች ጥሩ የሆነ የግንኙነት መድረክ ይሆናል ማለት ነው።
በየዓመቱ የሚደረግ ነው የሚሆነው በኢትዮጵያ። ከኢትዮጵያ ውጭ ደግሞ በተለያዩ ኢትዮጵያኖችና ሌሎች የዓለማችን ዜጎች ባሉበት ስፍራ ላይ ሁላ የኢትዮጵያን ምርት ይዘን በመሄድ የ export standard export ኡ እንዲጨምር የምናደርግበት፣ በተጨማሪ ደግሞ ኢንዱስትሪዎች እንዲስፋፉ የምናደርግበት ነው የሚሆነው።